August 9 የዕለቱ መልእክት ርዕስ ደህና ነው። የእግዚአብሔርም ሰው ከሩቅ ባያት ጊዜ ሎሌውን ግያዝን እነኋት ሱነማይቱ መጣች፣ ትቀበላትም ዘንድ ሩጥና በደህናሽ ነውን? ባልሽ ደህና ነውን? ልጅሽስ ደህና ነውን? በላት አለው። እርሷም ደህና ነው አለች። ሁለተኛ ነገሥት ምዕራፍ 4 ከቁጥር 25 እስከ 26። ሱነማይቱ ሴት ልጇ ሞቶባት እያለ ነገር ግን ለሚጠይቋት ሰዎች ምላሿ ሁሉ ደህና ነው የሚል ነበር። ይህን ያለችበት ምክንያት በራሷ ጥረት ሳይሆን በእግዚአብሔር ጣልቃ ገብነት ልጅ እንደወለደች ታውቃለች። ስለዚህ አሁንም ልጇ ሲሞት ያው ልጅ የሰጣት አምላክ ዛሬም በስራ ላይ ስለሆነ ሞትን ወደ ሕይወት ሊለውጥ እንደሚችል አመነችው። በዚህም ሙታናቸውን በትንሣኤ ተቀበሉ የሚለው የእምነት አርበኞች ተርታ እንድትሰለፍ አደረጋት። ዕብራውያን ምዕራፍ 11 ቁጥር 35። እምነት የተስፋ ቃልን ይመለከታል። እግዚአብሔርን ብቻ ይታመናል። በአይቻልም ላይ ይስቃል፣ ይደረጋል በማለትም ይጮሃል በማለት አንድ ያልታወቀ ጸሐፊ ይናገራል። ከዚህች የእምነት ሴት የምንጋራው ጉዳይ ቢኖር አንደኛ ለችግሮች እጅ አለመስጠትን ነው። እናት ከልጇ ጋር ያላት ጥብቅ ትስስር ይታወቃል። በልጇ ድንገተኛ ሞት ሳትረበሽና ለችግሮች እጅ ሳትሰጥ መፍትሄ መፈለግ ጀመረች። ችግር ውስጥ በምንሆንበት ጊዜ ችግሩ ስለሚገዝፍብን የመፍትሄ ሐሳብ ይሸፈንብናል። ነገር ግን ትንሽ ደቂቃ ተረጋግተን እናስብ። መፍትሄም እግዚአብሔር ጋር እንዳለ እንመን። ሁለተኛ፣ በችግራችን ጊዜ ለነማን ማማከር ከነማን ደግሞ ጉዳያችንን መሰወር እንዳለብን እንወቅ። አንዳንድ ጊዜ ችግራችንን ሰምተው እገዛ ሊሰጡን ለማይችሉ ሰዎች ጉዳያችንን ብንነግር መፍትሄ የማፈላለግን ስራ ላይሰሩ ይችላሉ። ነገር ግን ችግራችንን ችግራቸው፣ ደስታችንን ደስታቸው ከሚያደርጉ ጋር መመካከር መልካም ነው። ሶስተኛ፣ የእግዚአብሔር ሰዎች የመፍትሄ አካል ሊሆኑ ይችላሉ እንጂ የችግራችን ሁሉ ቁልፍ እግዚአብሔር እንጂ እነርሱ ጋር እንዳልሆነ መረዳት ተገቢ ነው። ነቢዩ ኤልሳዕ እግዚአብሔርም ያንን ከእኔ ሰውሮታል አልነገረኝምም። ሁለተኛ ነገሥት ምዕራፍ 4 ቁጥር 27። ነቢዩ በታማኝነቱ የሚደነቅ ሲሆን ቀጥሎ ግን የጸሎት እገዛን አድርጓል። የሱነማይቱ እምነትና የነቢዩ ኤልሳዕ ጸሎት ሲቀናጅ እግዚአብሔር ለሞተው ልጅ ሕይወትን ሰጠ። ሁሉን ደህና ማድረግ የሚችል አምላክ እናመልካለን። አራተኛ፣ በየትኛውም ጉዳያችን ላይ ከአሉታዊ ንግግር ይልቅ አዎንታዊ ንግግርን እንጠቀም። ደህና ነው ማለት ደህና አይደለም ከማለት ይሻላልና። ሁሉ ደህና ነው።